በኢትዮጵያ ሰላማዊ የፖለቲካ ትግል ውስጥ ግንባር ቀደም ሚና የነበራቸው ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። የፕሮፌሰር በየነ ጴጥሮስ ህልፈተ ሕይወትን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባስተላለፉት የሐዘን መግለጫ ፕሮፌሰር በየነ ጴጥሮስ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። በኢትዮጵያም ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉም ገልጸዋቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮፌሰር በየነ ጴጥሮስ ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ ተመኝተዋል። ከንቲባ አዳነች በማኅበራዊ ትስስር ገጻቸው ባስተላለፉት መልእክት ሀገራቸውን በሙያቸውና በሚፈለግባቸው መስክ ሁሉ ሲያገለግሉ በኖሩት ፕሮፌሰር በየነ ጴጥሮስ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸው፣ ወዳጅ ዘመዶቻቸው መጽናናትን እመኛለሁ ብለዋል። በተያያዘ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በፕሮፌሰር በየነ ጴጥሮስ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። ምክትል ጠቅላይ ሚኒስትሩ ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ ሰላማዊ የትግል አስተዋጽኦ ማበረከታቸውን በማኅበራዊ ትስስር ገጻቸው ባሰፈሩት የሐዘን መግለጫ መልእክት ገልጸዋል። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር በፕሮፌሰር በየነ ጴጥሮስ ህልፈት ሐዘናቸውን ገልጸዋል። አፈ ጉባኤዋ በማኅበራዊ ትስስር ገጻቸው ባስተላለፉት መልእክት በአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ባልደረቦቻቸው መጽናናትን እመኛለሁ ብለዋል።